ይህን ሁሉ ነገር ለመቀበልና አእምሯቸው ያን ሁሉ ነገር ለማስተናገድ ትንሽ ይከብዳል ብዬ አስባለሁ። እና ከዚህ አጋጣሚ ያጋጠመ ነገር አለ?
ያው በአንድ ጊዜ ብዙ ነገሮች ነው የተፈጠሩት እኔም ላይ ወንድሜም ላይ፣ እና እነሱን ለማስተካከል እያደረግናቸው ያሉት ርቀቶች አሉ። የስነ ልቦና ባለሙያ ማማከር፣ ጸሎት ማድረግ አሁን የመሳሰሉት ነገሮች እና እነሱን እያደረግን ነው። እስኪ እግዚአብሔር ከረዳን ያው በመልካም ሁኔታ እንመጣለን ብዬ አስባለሁ።
እውነት ነው። ማለት መጀመሪያ በ interview የተፈጠረው ነገር ነበረ። ከዛ ቀጥሎ ደግሞ ወዲያውኑ ሰዎች በተለያየ መንገድ እነሱን contact ለማድረግ መሞከር፣ ከዛ በተጨማሪ ደግሞ YouTube channel ተከፈተ፣ በአንዴ አደገ እና ማስታወቂያ የሚያሰሩ ድርጅቶች ከየቦታው መምጣት ጀመሩ እና ይህም በቃ የተለያየ ጫና ያሳድራል አንድ ሰው ላይ ብቻ ሲሆን። አሁን ትልልቅ ቻናሎች ሲሆኑ ማኔጀር ያላቸው አንደኛው ለዚህ ነው፣ ገብተዋል። ያን ሁሉ ሰው አስተናግደ አንዳንዱ ያው ደስታውን ለመግለጽ ነው ሀሳብ የሚሰጠው። አንዱ አንዱ ደግሞ በእናንተ መካከል ስላለው relation ሀሳብ ይሰጣል። ከእናታችሁ ጋር ምንም ቢሆን እንደዚህ አትሁኑ ምናምን የሚል ሀሳብ ይሰጣል። በተቃራኒው ደግሞ የራሱን ሀሳብ የሚሰጥ ሰው አለ። ምክር የሚመክር ሰው አለ። ብዙ ነገር ነው በአንዴ የሚመጣው እና የሆነ ነገር ላይ ራሱ focus ለማድረግ ይከብዳል። እና ይሄ ግን ወቅታዊ ነገር ነው። ግን እግዚአብሔር ይመስገን ያላችሁበት ሁኔታ መጥፎ የሚባል አይደለም። በጣም ወደ ጥሩ ነገር ነው እግዚአብሔር የወሰዳችሁ ብዬ ነው የማስበው። ይህንንም opportunity እናንተ ከተጠቀማችሁበት ከዚህ በኋላ ላለው life ኣችሁ በጣም ጠቃሚ ነው ብዬ ነው የማስበው እና ያ ወቅታዊ የስሜት መደራረብና ጫና ያልፋል። እና ዛሬ የምናደርገው ነገር በአጭሩ እነሱ ቻናላቸው እንግዲህ YouTube ላይ ገንዘብ ለመስራት የሚያስፈልገውን መስፈርት ስላሟላ በአጭር ቀን ውስጥ ያንን YouTube ቻናላቸውን ወደ YouTube apply ማድረግ እንጀምራለን ማለት ነው ከአሁን ሰዓት ጀምሮ። ስለዚህ ያንን እነሱ እየሰሩ ከቀጠሉ ነው። By the way በዚህ አጋጣሚ ማለት ፈልገው YouTube ላይ monetize ሆንክ ማለት ወይም YouTube channel ገንዘብ መስራት ጀመረ ማለት በቃ ትሰራለህ፣ ብር እየሰራ ትኖራለህ ማለት አይደለም። መስራት ይጠበቅብሃል። ገንዘብ መስራት ጀምሯል፣ ግን አንተ ቁጭ ካልክ አይሰራም። ስለዚህ የሆነ content ይዘህ መጥተህ ያንን ቪዲዮ እየሰራ በ continuously ሳታቋርጥ ስትሰራ ብቻ ነው የምታገኘው። እና ያንን ለመስራት ከአሁኑ ያው የተለያዩ training ኦችንም እንሰጣለን በእኛ በኩል። አንተም ደግሞ ያንን ለማድረግ ready መሆን አለብህ። ብቻ ይሄ ሁሉ ፍቅር ወደ ጥሩ ነገር መቀየር አለበት ብዬ ነው የማስበው። ለእሱም እንደ ምክር ምላቸው የተለያዩ ነገሮች አሉ። ከዛ በፊት ግን ዋናው ነገር YouTube ቻናሉን monetize ማድረግ ነው። እሱን apply እናደርጋለን አሁን። ከዛ በተጨማሪ ደግሞ የ business deal እናደርጋለን። እኔ ለመጀመሪያ ጊዜ ነው by the way በራሴ ቻናል ነው ምንም ነገር አምጥቼ promote ማደርገው። ሰው social media ላይ ያለ ሰው በገንዘብ or ደግሞ በሆነ መንገድ የኔን እቃዎችና የኔን ስራዎች promote እንዲያደርግልኝ አድርጌ አላውቅም። By the way የመጀመሪያው ነው። ያንንም ያደረግኩት by the way አንተን support ለማድረግ ለመርዳት ምናምን አይደለም። በቃ አንዴ social media ላይ መጥተሃል፣ የሆነ ተከታይ አፍርተሃል፣ ሰዎች ወደውሃል። ስለዚህ ከአንተ ጋር business deal ባደርግ እኔን ያዋጣኛል በሚል ነው፣ ገብቶሃል። ስለዚህ ምንም ይሄ እርዳታ አይደለም or something ለሱ support ለማድረግ የሚደረግ ነገር ሳይሆን በቃ እሱ ስራ እንዲሰራ ያንን ደግሞ እኔን ስለሚጠቅመኝ የማደርገው ነገር እንደሆነ ሁላችሁም understand እንድታደርጉ ፈልጋለሁ። ስለዚህ ወደዛ እንሄዳለን። ከዛ በፊት ግን እስቲ እንዳነበብከው እንግዲህ ብሩክ deal ኣችን ላይ ባለው መሰረት ለዳሎል ገበያ application በተለያየ ጊዜ promotion እንደምሰራ ነው። ዛሬም የምንሰራው የመጀመሪያ የቪዲዮ promotion አለ። So deal ኣችን የሚሆነው ከብሩክ and ሚኪ ቻናል ጋር ነው ማለት ነው። ስለዚህ ወንድሙ ሴት ሄደ ምናምን ብላችሁ ጥያቄ የፈጠረባችሁ ሰዎች ካላችሁ deal እያደረኩ ያለሁት ከብሩክ and ሚኪ ጋር ነው። እሱ ነው ተወክሎ የመጣው ታላቅ እንጂ ignore አድርገን አይደለም። በነገራችን ላይ በ deal ኣችን መሰረት ከብሩክ ጋር አሁን ቪዲዮ ይሰራልኛል። በእሱ በላከልኝ ፓኬጅ መሰረት ቻናላቸው ባለበት እድገት ደረጃ ያው ሌላም ድርጅት ቢሆን በሚያሰራው ነው እየሰራ ያለ ነው promotion ኑን። እኔ ስለሆንኩኝ ወይ ስለምንተዋወቅ ምናምን discount ምናምን የተደረገ ነገር የለም። እኔም ያንን ያደረኩት በደንብ value ስላለ፣ ስለዚህ እኔም ደግሞ ከተጠቀምኩኝ አይቀር ከሌላው ሰው ጋር በተመሳሳይ ሁኔታ ነው ማለት ነው deal ያደረግነው። ሌላው ደግሞ ምንድነው መሰላችሁ፣ ይሄ deal እንዳለ ሆኖ ሌላ ተጨማሪ ነገር ምን አለ? ዳሎል ገበያ application ከ Play Store download በተደረገው ልክ ገንዘብ ይሰጣቸዋል ማለት ነው። ስለዚህ deal ኡ ተጨማሪ እሱ ነው። ስለዚህ